1ኛው ክፍለ ዘመን የኢትዮጵያ የአዝማሪነት ሙያ ምን ያህል ፈተና ላይ እንደወደቀ፣ ቀስ በቀስ ከነበረበት ሚና እየወጣ እየተገፋ የመጣበት እንደሆነ ይነገራል። ከ1930 ዓመተ ምህረት በፊት አዝማሪዎች የሕዝብን ብሶት የሚያስተጋቡ፣ ፍርድ ያጓደለ፣ ድሃ የበደለ ባላባት በግጥምና ዜማ የሚወርፉ፣ የሚያርቁ፣ የማህበረሰቡ ችግር አሰሚዎች፣ በመንግስትና በማህበረሰቡ መካከል የተዘረጉ ድልድዮች እንዲሁም ደግሞ የህብረተሰቡ የልብ ትርታዎች ነበሩ። ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? ምድረ ቀደምት ግጥም በመሰንቆ መሰናዶ ተጀምሯል። ዛሬ እንግዲህ ከላይ መግቢያችንን በአዝማሪነት ታሪክ ላይ ያደረግነው ያለ ምክንያት አይደለም። የታሪክን በቅኔ ደራሲ በሁሉም አለበል አብራን ካጠገባችን ትገኛለች። በሁሉም እንኳን ደህና መጣሽ።
ደህና ቆያችሁ።
በሁሉም አለበል በተለይ በአጫጭር ድርሰቶች ትታወቃለች። ከዚህ ቀደም እንግዲህ የተዋጡ ድምጾች፣ ውስብስብ ውሎች፣ የአጫጭር ልቦለዶችንና የሸምበቆ ባህርና ሳምራዊ የተሰኙ የግጥም መድብሎችን በግሏ አሳትማለች። ከሌሎች ደራሲያን ጋር በመሆን ደግሞ ዜማ ብዕር፣ የኢትዮጵያ የስነ ጽሁፍ ማህበር ዜማ ብዕር 1ና 2 የግጥም መድብሎች ላይ ስራዎቿ ተካተው ይገኛሉ። Population Media Center ባሳተማቸው Detach in the Jungle እንዲሁም ደግሞ የጎንደር በታተመው በመሰንቆ ግጥም እስከ ቅኔ 18 ገጣሚያን በተሳተፉበት ማለት ነው ስራዎቿ ተካተው ይገኛሉ። በሁሉም አምስት በራሷ የድርሰት ስራዎች፣ ሰባት ያህል ስራዎችን ደግሞ ከተለያዩ ደራሲያን ጋር በመቀናጀት በአጠቃላይ 12 መጽሐፍትን ለተደራሲያን አድርሳለች። በ87 የታዋቂ ደራሲያን የመጽሐፍ የሽፋን ቅንብርና የውስጥ ገጽ ቅንብር ወይም ደግሞ graphics designer ነት ሰርታለች። ከነዚህ ውስጥ ደግሞ የመምህር ዘበነ፣ ምስራቅ ተረፈ፣ ጨው በረንዳ፣ Population Media Center፣ ዶክተር በድሉ ዋቅጅራ፣ ኃይለ መለኮት መዋልል፣ ደራሲ እያሱ በካፋን፣ በቅርቡ ለንባብ የበቃውን የደራሲ ደረጀ ገብሬ መጥቀስ ይቻላል። ከባለ ብዙ የጥበብ ባለሙያ በሁሉም ጋር ቆይታ አድርጋለሁ። በሀገራችን ታሪክ በተለይም እንደነዚህ የአዝማሪ ሙያ ያላቸው ሰዎች ታሪካቸው እንደ ታሪክ ታስቦ ተጽፎ ለተደራሲያን ሲደርስ አናያውቅም እና ይህ መጽሐፍ የቀኛዝማች ምስጋናው መጽሐፍ የሚጠቀስ ነው ብዬ አስባለሁ። እና እንዴት ጀመርሽው? ምን አነሳሳሽ?
እኔ የእሳቸውን ታሪክ በልጅነት አዳምጥ ስለነበረ ከአባቴ፣ አንዳንድ ግጥሞቻቸውንም አባታችን ይነግረን ስለነበረ ነው። ከዛ በመነሳሳት ነው ለመጻፍም የተነሳሁት። ያው ወደ ስነ ጽሁፉ ጋም ስለማደላ የእሳቸውን ታሪክ ለመጻፍ ያነሳሳኝ በቃ ትልቁ ነገር በልጅነት የተሰራብኝ ስራ ነው ብዬ አስባለሁ።
የቀኛዝማች ምስጋናው ታሪክ በተለይም ግጥሞቻቸው በተለያየ ቦታ ተበታትነው የሚገኙ እንደመሆናቸው መጠን እነሱን ማሰባሰብ አልከበደሽም?
አዎ፣ በጣም እጅግ ከባድ ነው። አንደኛ ነገር በጽሁፍ የምታገኛቸው ማስረጃዎች በተለይ በቀኛዝማች ምስጋናው ላይ በጣም ትንሽ ነገር ነው። እዚህ ላይ ሳላመሰግናቸው ማለፍ የምፈልገው ማህተመ ስላሴ ወልደ መስቀል በአማርኛ ቅኔ በሚለው መጽሐፋቸው ላይ የተወሰኑ ግጥሞቻቸውን አካተውላቸዋል። ያ ለእኔ ትልቅ ነገር ነው። እንደገና ደግሞ በወቅቱ የነበሩ ይታተሙ የነበሩ እሳቸውም ደግሞ ለጋዜጦች ይልኩ ስለነበረ ከብርሃንና ሰላም ጋዜጣ ላይ ከአዲስ ዘመን ላይ የወጡት ያው ከነዛ ግጥሞቻቸውን ማግኘቴ አቅሎልኛል ማለት እችላለሁ። ከሰዎች መሰብሰብ ግን ያው እየዞርሽ ነው የምትጠይቂው። እንደገና ደግሞ የግጥሞች ከሌላ ሰዎች ስራ ጋር እንዳይመሳሰል ከፍተኛ ጥንቃቄም አድርጌ ነበር የሄድኩት። ያው የእሳቸውን የግጥም መንፈስ ያስታውቃሉ በማን ዙሪያና በምን ላይ እንደተሰሩ። ያንን ተከትዬ ነው እንግዲህ ያው ጊዜም ቢፈጅብኝም ያው አቅሜ ሞክሬያለሁ ማለት እችላለሁ።
አዎ፣ እንደዚህ አይነት ታሪክ ሲሰራ ከባዱ ነገር ምንድን ነው?
መረጃ የማግኘት፣ የጽሁፍም የሰውም ማስረጃ ማግኘት። ለምን እሳቸው ይኖሩ የነበረበት ዘመን ላይ አሁን አብዛኛዎቹ ሰዎች በህይወት የሉም። የነበሩትም ከአባቶቻቸው ከወላጆቻቸው ቤት ውስጥ ሲነገር የሰሙትን ነው። ከዛ ውጭ የጽሁፍ ማስረጃ ለማግኘት ከባድ ነው። አንዳንድ ጊዜ እሳቸው እንደውም የአሁን አዲስ ዘመን ላይ ብርሃንና ሰላም ላይ የማገኘው ግጥም እየጻፉ ይልኩ ስለነበረ ነው፣ ጋዜጦች ላይ ይታተሙ ስለነበረ። እንደገና ደግሞ በዚሁም አጋጣሚ ኢትዮጵያ ሬዲዮን ላመሰግን እወዳለሁ። በ60ዎቹ መጨረሻ ላይ የባህል ሙዚቃ ተጫዋቾችን እየዞሩ ድምጻቸውን ይቀዱ ስለነበረ ድምጻቸውን የሚያገኘሁት በዛ እነሱ በሰሩት ስራ ነው ማለት እችላለሁ። እንደዛ እያልኩ ነው እንግዲህ መረጃውን መሰብሰብ፣ ከመረጃው በኋላ ለምን ተገጠሙ የሚለውን ታሪክ ዳራ ከኋላ በማጥናት በጥቂቱም ቢሆን ለማዘጋጀት ሞክሬያለሁኝ።
ያው እንግዲህ አንቺ በተለይ አንቺ ብዙ ሰዎች የሚያውቁሽ ከቀደም ባሉት ማለት ቀደም ባሉት በጻፍሻቸው አጫጭር ልቦለዶች እና በግጥም ስራዎች ናቸው። በተለይም እነዚህ ውስብስብ ውሎችና የተዋጡ ድምጾች ሁሌ የምናየውን ነገር ባልተለመደ እይታ ያመጣሻቸው ያነሳሻቸው ሀሳቦች እጅግ ድንቅ ነው። በየቀኑ የምናየውን ሁነት ለወጥ አድርገሽ አቅርበሽዋል እና ምክንያትሽ ምንድን ነው?
አንዱ ነገር ምክንያት እጅግ በጣም እቀርባቸው ነበረ። እነዛን እዛ ላይ እንደ ገጸ ባህሪያት የተሳሉትን በእርግጥ ስማቸው ብዙ ነገሩ ተቀይሯል። ግን ያ ህይወት አለ ወይ የሚለውን አዎ አለ። ያንን ህይወት ደግሞ የቀረብናቸው ሰዎች፣ ነፍሳችንን የነካው ሰዎች ካላሳየንላቸው እነዚህ ሰዎች ባየናቸው ቁጥር እንደ ማንኛውም ሰው አልፈናቸው የምናልፈው፣ የምጽዋት ገንዘብ ወርውረንላቸው ወይም የሆነ ነገር አድርገንላቸው የምናልፈው፣ ግን በቀረብናቸው መጠን የተለየ ስብዕና፣ የተለየ አስተሳሰብ፣ የተለየ አመለካከት፣ የተለየ ፍቅርም ደግሞ ነበራቸው። ያ ነው በቃ ትልቁ ነገር ለመጻፍ የሚያነሳሳኝ ብዬ ነው የማስበው።
እንግዲህ እነዚህ ልቦለዶች ናቸው በአብዛኛው እንዳልሽው እነዚህ የተዋጡ ድምጾችና ውስብስብ ውሎች። እነዚህን የጻፍሽባቸው ጊዜያቶችና አሁን ደግሞ ታሪክን በቅኔ የጻፍሽባቸው ጊዜያቶች ተቀራራቢ ነው እና ጫናውን እንዴት ቻልሽው?
በእርግጥ በጣም ተደራራቢም አይደሉም። የአመት የ2 አመት ልዩነት አላቸው። ግን ያኛው ምንድነው የዕለት ከእለት ህይወቴ ነበረ። ስወጣም ስገባም የማያቸው፣ ስራ ስሰራም አጠገቤ የነበሩ ሰዎች ስለነበሩ በእርግጥ እዛ ላይ የተፈጠሩ ሰዎች ፈጠራ ናቸው። ከዛ ውጭ ግን እዛ ላይ የተገለጹ ህይወቶች ሁሉ በገሃዱ አለ ወይ? አዎ አለ። እሱን አይኔ በተመለከተው መጠን ደግሞ እኔ እንዳየሁት ደግሞ ሌላ ሰውም ደግሞ በንባብ ያቸው በሚል ነው ያን የተዋጡ ድምጾችንም በተለይ ውስብስብ ውሎችም ሁለቱም ላይ የተገለጹ የተወሰኑት short አጭር ልብ ወለዶች እንደዛ ናቸው።
በሁሉም እንግዲህ በማህበራዊ ዘርፍ የሚሰራ Population Media Center በሚያዘጋጃቸው የጽሁፍ ውድድሮች አሸናፊ ሆኖ የታተሙልሽ ታትመውልሻል። ከተለያዩ ደራሲያን ጋር ስራዎች አብረው ተካተው ታትመዋል። ከዛ ደግሞ ታሪክን ታጠኛለሽ በራስሽ መንገድ። እንደገና ደግሞ በጣም የበርካታ ደራሲያንን የመጽሐፍ ሽፋን ወይም ደግሞ የውስጥ ቅንብርንም ጨምሮ ማለት ነው፣ ወይም graphics design በሚለው ደግሞ ትሰራለሽ እና እነዚህ የራሳቸውን የቻሉ ሀሳብ የሚፈልጉ፣ ጊዜ የሚፈልጉ ሙያዎች ናቸው። አንቺ ደግሞ ጠቅልለሽ በስኬት እየሰራሻቸው ነው እና ሀሳብ እንዴት ነው የምትፈጥሪ? ማለት ምንድን ነው የተለየ እንትኑ?
በነገራችን ላይ ተያያዥነት አላቸው። የሽፋን ገጽ ስትሰሪ በሽፋን ገጽ ውስጥ ሀሳቦች ናቸው ያሉት። ሀሳቦቹን ርዕሱም ይገልጻቸዋል። ከርዕሱም ባለፈ ደግሞ እዛ ውስጥ ያሉት መሪ ገጸ ባህሪያት የእነሱን ባህሪ በመያዝ ነው ሽፋኖች የሚሰራው። ሽፋን ሲሰራ በሶስት አይነት መንገድ ነው። ሙሉ ለሙሉ ሀሳቡን ነግረውኝ እኔ እንዲሰራላቸው ይሰጡኛል። ሌሎቹ ደግሞ ሀሳቡን ይዘው ወደ ምስል እንድቀይርላቸው በተለይ በግራፊክስ ላይ እንድቀይርላቸው ያመጣሉ። ሌሎቹ ደግሞ ሙሉ ለሙሉ አሰርተው ለካሜራ ብቻ ready ሆኖ ወደ ማተሚያ ቤት እንዲገባ የሚሰራላቸው ሰዎች አሉ። እና በቃ የሽፋን ስራዎቹን የምሰራው በእንደዚህ አይነት መንገድ ነው።
ወደ ቀኛዝማች ምስጋናው ታሪክ እንመለስ። እንግዲህ የቀኛዝማች ምስጋናውን ታሪክ ከሌለበት ከሚመስል ቦታ ነው ሰብስበሽ ለህትመት ያበቃሽው እና እስኪ ምንድን ነው ያስገረመሽ፣ በጣም የወደድሽው፣ ልብሽን የነካው ታሪክ ምንድን ነው?
እርግጥ ነው ጎንደርን በራሱ ማየት ሌላ አንዱ ደስታ የሚፈጥር ነገር ነው። ከዛ ውጭ ደግሞ እያንዳንዱ ጎንደር ውስጥ የነበሩ ሰዎች፣ ለቃለ መጠየቅ የሚተባበሩ ሰዎች ሁሉም እጅግ በጣም እኔ ልቤን የነኩት ነበሩ። በተለይ በህይወት ባይኖሩም በአሁኑ ሰዓት ላይ አጋፋሪ አበበን የመሰሉ አባት፣ በእውነቴን ነው የምልሽ፣ እሳቸውን ማግኘት፣ እሳቸው ሀሳቡን ከነገርኳቸው በኋላ 15 ገጽ ጽፈው ነው በእጃቸው የጠበቁኝ። ሁል ጊዜ ነው ማውራው። ለምን እንደዚህ አይነት እንደዚህ ለትውልድ ታሪክን ሊያስተላልፍ የሚፈልጉ አባቶች ያስፈልጉናልና ነው። እና ከዛ ጎንደር ውስጥ ያሉ ትልልቆቹ አባቶች በእውነት ዛሬም ነገም አመሰግናቸዋለሁ። ለምን ትልቅ ፍቅርን ታሪክን አስተላልፈውልኛል እና በጣም አመሰግናለሁ። እኔ መጽሐፉን ልጽፍ ስነሳ ምንም አይነት ማስረጃ አልነበረኝም አባቴ ከሚነግረኝ ነገር ውጭ። ከዛ በኋላ ነው አባቴ ከሚነግረኝ ውጭ ወደ ታሪክ መጽሐፍት ሲሄድ ታሪክ መጽሐፍት ላይ አንዳንድ ቦታ ላይ አልፎ አልፎ ተጠቅሶ ሳገኝ ለካ ቀኛዝማች ምስጋናው በቃ በልጅነት የሚነገረኝ ተረት የሚመስለኝ ነገር እውነት እኚህ ሰውዬ በህይወት ነበሩ፣ ለካ ስራዎቻቸው ይታተሙ ነበር የሚለውን ሀሳብ ይዤ ቀጥታ ወደ ጎንደር ነው የመጣሁት። ጎንደርም አላሳፈረችኝም። ጥሩ ጥሩ ሰዎችን አዘጋጅታ ታሪክን እንዳገኝ አድርጋኛለች እና በጣም ነው የማመሰግነው። አንዱ ማለት ነው። የቀኛዝማች ምስጋናውን ታሪክ ስሰራ እጅግ በጣም የኔ ልብ የነካኝ ደግሞ የራስ ጉግሳ ወሌ ታሪክ ነው። የራስ ጉግሳ ወሌ ብዙም እምብዛም ሲነገር የማይሰማም፣ እንደገና መጽሐፍቶች ላይም እንደማነበውም ሳይሆን ከዛም ያለፈ ነገር አላቸው። ራስ ጉግሳ ያልተገለጠላቸው ብዙ ነገር አለና እጅግ በጣም ልቤን የነካኝ እንደውም የራሱ ከቀኛዝማች ምስጋናው ታሪክ በላይ የራስ ጉግሳ ወሌ ነውና እሱ ነው በቃ ልቤን የነካኝ ብዬ የማስበው።
ቀኛዝማችን ስትፈልጊ ያው ራስ ጉግሳንም አገኝሻል። አዎ፣ ቀኛዝማች ምስጋናው ያው ከራስ ጉግሳ ወሌ ጋር በርካታ ጊዜያቸውን አሳልፈዋል። የቀኛዝማች የሊቀ መኳስነት ማዕረግን የሚያገኙት በራስ ጉግሳ አማካኝነት ነው ይላል ታሪካቸውን እያነበብኩት ነበር። እና እስኪ ቀኛዝማች ምስጋናው በጣም ታዋቂ ከሆኑ ግጥሞቻቸው መካከል አንቺ ስትሰበስቢያቸው ካገኘሻቸው ማለት ነው፣ እስኪ አስታውሽን።
ለምሳሌ ያህል አሁን ለምሳሌ እኔና አንቺ ጎንደርን እንደዚህ እያየናት ነውና ቀኛዝማች ምስጋናው ጎንደርን እንድጎበኝ እንኳን ለየትኛውም ሰው የሚገፋፋ ስሜትን የሚያሳይ ግጥማቸው በጣም ለእኔም ደስ ይለኛል። ሁሌ ወደ ጎንደር ስመጣ ደስ ይለኛል። ኑማ ላሳያችሁ የሰው ልጅ ሀገር ሳላየው አልቀርም ስሜን ላይ ጎንደር ብሎ የገጠሙት ግጥም ወደ ጎንደር ጋባዥ ነው። በቃ ጎንደርን ለማየት ያጓጓል ብዬ አስባለሁ። እኔም ጓጉቼበት ነበር በእውነት ጎንደርን ለማየት ስመጣ። ጎንደር እንዳልኩሽ ስመጣ የተቀበለችኝ እሳቸው እንደጋበዙኝ ነው። ኑማ ላሳያችሁ የሰው ልጅ ሀገር ሳሉ በእውነት አቀባበሉ ሰው በጣም ደስ ይል ነበረ። ከዛ በተረፈ ቀኛዝማች ምስጋናው በርካታ ግጥሞች አሏቸው። እጅግ በጣም ግን እስከ ዕለተ ሞታቸው ድረስ መሀላቸው የነበሩት ራስ ጉግሳ ወሌ ነበሩና በርካታ በራስ ጉግሳ ወሌ ላይ ይሄኛውን ነው ያኛውን ነው አልሽም። እሱን ራሱን የቻለ ከራስ ጉግሳ ወሌ ጋር ያላቸው ግንኙነት ራሱን የቻለ ሌላ ይፈልጋል። አሁን ከዚህኛው ከጎንደር ጋር ባናያይዘውም በተለይ ከጎንደር ከተማ ጋር ራሱን የቻለ ሰፊ ርዕስ ነው ከእሳቸው ጋር ያሳልፉት። ግን በእርግጥ ራስ ማን ነው የራስ ጉግሳ ለቀኛዝማች ምስጋናው መሀላቸው ናቸው ይላሉ። ጉግሳ ይሙት ካሉ ወደ ኋላም ወደፊትም የለም፣ በቃ ቃላቸው ቃል ነው ይላሉ።
በነገራችን ላይ ክቡራን ተመልካቾቻችን፣ የቀኛዝማች ምስጋናውን ጎንደር ተከትለን የተቀኙላትን ያሽሞነሙኑላትን በግጥሞቻቸው ያወደሱትን ከተማ አብረን ከበሁሉም ጋር ሆነን እንጎበኛታለን። ቅንጭብ ቱሪዝማችን የታሪክ በቅኔን መሰረት ያደረገ ነው። የቀኛዝማች ምስጋናው በተለይም ደግሞ በበርካታ ዘፈኖች ላይ ግጥሞቻቸው በማወቅም ባለማወቅም ተቀላቅሎ እንሰማቸዋለን አይደል? ግጥሞቻቸው ልክ ያደግንባቸው የኖርንባቸው ናቸው። እያየሁ ነበረ። አሁን እንዲሁም በቅርቡ የይሁኔ በላይም ላይ ግጥማቸው አለ አይደል? እና እንትን ነው በቃ ከግጥማቸው ውስጥ አንድ የሆነ አይነት እንትን ትሰሚያለሽ። አሁን ላንቺ ብላኝ እንጂ ምስጋናውን ላጣሽ እና እኔ ምን አስባለሁ ምስጋናው ራሳቸው ናቸው እና እኔማ አጠገብኩሽ በህልሜ እየመጣሽ ነው የሚሉ እና ሁለት አይነት እንትን አለው እና የግጥሟቸው ክረት ይህ ሙዚቃ ደግሞ ይመስለኛል ጀርመን ራዲዮ ላይም አለ አይደል? በራሳቸው እየዘፈኑት።
በራሳቸውም ድምጽ አለ። ይሁኔ ደግሞ ስለተጫውቶታል፣ በእሳቸውም ድምጽ አለ። እሱ ደግሞ ለአሁኑ ትውልድ እንደዚህ በሚያምር ሁኔታ አቅርቦታል።
የበለጠ እንዲጎላ አድርጎታል።
እውነት ነው። ይሄን ግልጽ ነው።
ይሄ ግጥም ቀላል ግጥም አይደለም። አራት ማለት ሁለት መስመር ነው። ነገር ግን በእነዚህ ሁለት መስመር ላይ ትልቅነትን አንደኛ በራስ መኮፈስ በራስ መቆምን፣ ሁለተኛ ቅኔን ማለት እንደ ግጥም ስታዩ በአንቺ ብላኝ እንጂ ምስጋናው ላጣሽ እኔ ማጠገብኩሽ በህልሜ እየመጣሽ ነው የሚል። ሁለተኛው ደግሞ ቅኔ ነው አይደል? ምስጋና መመስገን ምናምን ነው እና እንደነዚህ በአንድ በተወሰነች ቃላት ተጠቅመሽ ረጅም ተሻጋሪ ግጥምን የመግጠም አቅም ነው አዝማሪነት። እንግዲህ የእሳቸውን ግጥም ስትፈለፊ ብዙ ነገሮችን አይተሻል። ከዚህም የዘለሉ በዚህም የበሰሉ ግጥሞች አሉና ከአሁኑ አዝማሪዎች ጋር አወዳድረሽ ታውቂያለሽ? አሁን ብዙ የአዝማሪ ግጥም ትሰሚያለሽ ብዬ አስባለሁ እና አወዳድረሻቸው ታውቂያለሽ?
እሱን ለባለሙያ ልተውና የአዝማሪነት ሙያ በዚህ በሙዚቃ ዘርፍ ላይ ያሉ ብዙ አጥኚዎቻችንም አሉ። እሱን እነሱ መናገር ይችላሉ። እኔ ግን የምለው የአዝማሪነት ሙያ አሁን ላይ እንደ ቀድሞዎቹ አለ ብዬ አላምንም። ለምን ዘመኑ ቆሟል ብዬ አስባለሁ። ለምን የቀደሙት አዝማሪዎች ሀገርን ይመሩ ስለነበረ ነው እና አማካሪዎች ናቸው፣ ያሹማሉ፣ ያሽራሉ፣ ያወድሳሉ እና እነዚህን ግጥሞች ደግሞ የምንመለከታቸው ናቸው።